ዜና መጽሔታችን በቢዝነስ ዘገባዎች ይቀጥላል። ቤቲ፣ ከመረጃዎች ጋር ጥሩ ጊዜ ይሆንልሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። ሩሲያ በብሪክስ የትብብር ማዕቀፍ ከኢትዮጵያ ጋር ያላትን አጋርነት ይበልጥ አጠናክራ ለመቀጠል እንደምትሰራ በኢትዮጵያ የሀገሪቱ አምባሳደር ኤቭጌኒ ቴርኪን ተናገሩ። አምባሳደር ኤቭጌኒ ቴርኪን ኢትዮጵያ ብሪክስን ከተቀላቀለች ጀምሮ በሚደረጉ ሁነቶች እያደረገች ያለው የነቃ ተሳትፎ የሚደነቅ ነው ብለዋል። ለኢዜአ ዘገባ ኃይሉ መላክ ያቀርበዋል።
ሩሲያ የተያዘው የፈረንጆች ዓመት የብሪክስ ሊቀመንበር መሆኗን አስታውሰው ጥምረቱን ሊያጠናክር የሚያስችሉ የተለያዩ ሁነቶችን እያካሄደች መሆኗን አምባሳደር ኤቭጌኒ ቴርኪን ጠቁመዋል። ኢትዮጵያ በሙያተኞችና ሚኒስትሮች ደረጃ የምታደርገው ተሳትፎ የጋራ ተጠቃሚነትን የሚያሳድግ እንዲሁም ብሪክስን የሚያጠናክር መሆኑን ነው ያስረዱት። ኢትዮጵያ በብሪክስ እያደረገች ያለው ተሳትፎ በትብብር ማዕቀፉ ለጋራ እድገት መረጋገጥ ያላትን ቁርጠኝነት በተግባር የሚያሳይ መሆኑን አብራርተዋል።
በመሰረቱ በአስርት በሚቆጠሩት የተለያዩ ዝግጅቶች የኢትዮጵያውያን ወኪሎች እየተሳተፉ ናቸው። እንደዚህ አይነት ንቁ ተሳትፎ ቢያንስ ቢያንስ ስለ አንድ ነገር የሚያስመሰክር ነው። ኢትዮጵያ የብሪክስ አባል ሆና በእውነት የተወሰነ የራሱ ጠቀሜታ ሳታገኝ አትቀርም። ሆኖም ጠቀሜታን በማግኘት ከመወሰን ይልቅ የራሱን ድርሻን ለብሪክስ እድገት፣ ለሌሎች የብሪክስ አባላት ለማበርከት ዝግጁ መሆኗን የሚያስመሰክር ነገር ነው እና የኢትዮጵያውያን ወዳጆች በዚህ እንደሚቀጥሉ ተስፋ አደርጋለሁ።
እንደ አምባሳደሩ ገለጻም አባል ሀገራቱ በሚቀይሱት የትብብር አቅጣጫ መሰረት ሩሲያ ከኢትዮጵያ ጋር በተለያዩ የትብብር መስኮች አጋርነቷን ታጠናክራለች።
አባል ሀገሮች ተወካዮች ተገናኝተው የጋራ የወደፊቱም የተራድኦ፣ የመተባበር፣ የመደጋገፍ አቅጣጫዎችን እርምጃዎችን ይቀይሳሉ። በእነሱም በመጠቀም የሁለትዮሽ ትብብርን በይበልጥ በዝርዝር መቀየስ እንችላለን።
ጎን ለጎንም ኢትዮጵያ የብሪክስ የልማት ባንክ አባል ለመሆን የምታደርገውን ጥረት ሩሲያ እንደምትደግፍም አምባሳደሩ አረጋግጠዋል።
በጣም ጠቃሚ የሆነ ባንክ ነው። ለኢትዮጵያ ጠቃሚ መሆን እንደሚችል ማንም አይጠራጠርም። እና እንግዲህ ኢትዮጵያ በራሱ በኩል ከባንኩ የዚህ ባንክ አባላት መቀላቀል እንደምትፈልግ እሱ ግልጽ ነው። ሆኖም ውሳኔ የሚደረገው በአባል ሀገሮች መንግስታት ሳይሆን ግን በቦርድ አባላት ነው። እኛ በበኩላችን እንደግፋለን።
እንደ አውሮፓውያኑ አቆጣጠር በ2006 በብራዚል፣ ሩሲያ፣ ህንድና ቻይና ብሪክ ቡድን የፈጠሩ ሲሆን በ2010 ደቡብ አፍሪካ ቡድኑን በመቀላቀሏ ብሪክስ ወደሚለው ስያሜ መጥቷል። ከዘንድሮ የፈረንጆች ዓመት ጀምሮ ኢትዮጵያን ጨምሮ ግብጽ፣ ኢራን፣ ሳውዲ አረቢያን፣ የተባበሩት አረብ ኤሚሬትስ ይህንን በመስፋፋት ላይ ያለውን ጥምረቱን በይፋ ተቀላቅለዋል። የብሪክስ አባል ሀገራት አሁን ላይ 3.5 ቢሊዮን የሚሆነውን የዓለም ሕዝብ የሚይዙ ሲሆን ይህም ከአጠቃላይ የዓለም ሕዝብ ቁጥር አንጻር 45% ማለት ነው። የሀገራቱ ምጣኔ ሀብት 28.5 ትሪሊየን ዶላር የሚገመት ሲሆን ይህም ከወቅታዊው የዓለም ምጣኔ ሀብት አንጻር ሲታይ 28% መሆኑን መረጃዎች ያሳያሉ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን የገንዘብ ምንዛሬ እያገበያየ ይገኛል። በተመሳሳይም ባንኩ የዛሬ ዕለትን የወርቅ ግብይት መረጃ አድርሶናል። ቀጥሎ ይቀርባል።